ክቡራን ተመልካቾቻችን እንደምን አምሽታችኋል። ከኢቲቪ ዜና 57 የስፖርት ዘገባዎቹን ይዤ ቀርቤያለሁ ሀብታሙ ካሴ ነኝ። አብራችሁኝ ቆዩ። በ13ኛ የአፍሪካ ዋንጫ ተካፋይ የነበረውን የኢትዮጵያ ብሔራዊ ቡድንን በአምበልነት የመራው ንጉሴ ገብሬ የመኪና ስጦታ ተበረከተለት። ስጦታው ሌሎች አስተዋጽኦ ለሚያደርጉ የሚያበረታታ መሆኑንም ንጉሴ ገብሬ ተናግሯል። ማንደፍሮ ታደሰ ተጨማሪ ዘገባ አዘጋጅቷል።
ጊዜው በኢትዮጵያ አቆጣጠር 1974 ኢትዮጵያ ለ13ኛው የአፍሪካ ዋንጫ ለማለፍ ወሳኝ ጨዋታውን ታደርጋለች። ተጋጣሚዋ ጠንካራዋ ጊኒ ነች። ጨዋታው ደግሞ የሚካሄደው ጊኒ ኮናክሪ ላይ። የብሔራዊ ቡድኑ አሰልጣኝ መንግስቱ ወርቁ፣ የብሔራዊ ቡድኑ አምበል ንጉሴ ገብሬ። በ90 ደቂቃ ጨዋታ ኢትዮጵያ መልካም ጨዋታን ከውጤት ጋር በማጣመር 2-2 በሆነ አቻ ውጤት አጠናቀቀች። የመልስ ጨዋታውንም አሳመረች። ነገር ግን ከጊኒ ወደ ኢትዮጵያ ሲመለሱ ከቋሚ ተሰላፊዎች መካከል ሰባቱ የተሻለ ኑሮ ፍለጋ ወደ ኢትዮጵያ ሳይመለሱ ቀርተዋል። በወቅቱ እስከ ዛሬ ምትክ አልተገኘለትም የሚባለው አሰልጣኝ መንግስቱ ወርቁ ፈተና ተደቀነበት። አዲስ አበባ ላይ አዳዲስ ተጫዋቾችን በማካተት አዲስ አበባ ስታዲየም ላይ ከጊኒ ጋር የመልስ ጨዋታውን አድርጎ 1-1 በመለያየት በድምር ውጤት ሊቢያ ወደምታስተናግደው የአፍሪካ ዋንጫ ማለፍ ችሏል። የቡድኑ አምበል የነበረው ንጉሴ ገብሬ በርከት ያሉ ተጫዋቾች የተሻለ ኑሮ ፍለጋ ስደትን ሲመርጡ፣ ሁለገቡ ተጫዋች ንጉሴ ገብሬ ግን ለሀገሩ በታማኝነት ከ40 ዓመት በላይ ለእግር ኳሱ ራሱን አሳልፎ ሰጥቷል። በተጫዋችነት መነሻው በራሪ ኮከብ ሲሆን ጫማ የሰቀለበትና ለእውቅና የበቃበት ክለቡ ደግሞ ኦሜድላ ነው። በተጫዋችነት ዘመኑ ከግብ ጠባቂ በስተቀር ያልተጫወተበት ቦታ የለም። ታዲያ ለሀገሩ ከ4 አስርተ ዓመታት በላይ በእግር ኳስ ትልቁን አስተዋጽኦ ያደረገው ንጉሴ ገብሬ በአሜሪካና አውሮፓ የሚኖሩ የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች ላበረከተው አስተዋጽኦ እውቅና ሰጥተውታል። ዛሬ እድሳት ላይ በሚገኘው አዲስ አበባ ስታዲየም በተከናወነ ስነ ስርዓት ለአንጋፋው ተጫዋች ንጉሴ ገብሬ የመኪና ስጦታ የተበረከተለት ሲሆን የመኪናውንም ቁልፍ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ አስረክበዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራ ለንጉሴ በተደረገው ነገር ሁሉ ምስጋና አቅርበው በሚጠቅም ጉዳይ ላይ ብቻ እንተባበር ያሉት ፕሬዝዳንቱ ፌዴሬሽኑ የ100,000 ብር ስጦታም አበርክቶለታል።
እንደ ዛሬ እግር ኳሱ ገንዘብ ማመንጨት ባልጀመረበት፣ ታኬታ መግዣ ችግር በነበረበት ሰዓት መስዋዕትነት ስከፍል ለነበረ ጓዳችን ላደረጋችሁት ነገር ትምህርት ሆኖ ነው የሚያልፈው። አሁን ሀገራችን ላለችበት ሁኔታ ትልቅ ትምህርት ነው የሚሰጠው። የማይጠቅም ነገር ትተን በሚጠቅም ነገር ላይ ትኩረት ካደረግ እንደዚህ አይነት ነገር እናተርፋለን። ስለዚህ ላደረጋችሁት ነገር በሙሉ የኢትዮጵያ እግር ኳስ ፌዴሬሽን ትልቅ ክብር አለው።
የኢትዮጵያ እግር ኳስ ባለውለታ ንጉሴ ገብሬ ለተደረገለት ነገር ሁሉ ምስጋናውን አቅርቧል። ለሀገር አስተዋጽኦ ማድረግ ሌሎችን የሚያነሳሳ ነውም ብሎታል።
ይሄ ወደፊትም ሊቀጥል የሚገባው ነው። የነኚህ የወንድሞቼ ስጦታ ትምህርት ነው፣ ደውል ነው። ስለዚህ ለደከሙና ለለፉ ሰዎች ይሄ ሊደረግ የሚገባበት ሁኔታ ነው ያለውና በጣም አመሰግናለሁ።
በአሜሪካ የሚገኙ የቀድሞ እግር ኳስ ተጫዋቾችን በመወከል የቀድሞ የመድንና የኢትዮጵያ ብሔራዊ ቡድን ተጫዋች ብሩክ እስጢፋኖስ ካንቶና ወደፊትም ከተባበርን ከዚህ የተሻለ ነገር መስራት እንችላለን ብሏል።
ያው ለንጉሴ የተደረገው እንደሚቀጥልም ለሌሎቹ ውጪ ባለነው ስም መናገር እፈልጋለሁ። ከዚህም የተሻለ ከዛ በላይ ማድረግ የሚችል አቅም አለን ህብረት ካለ።
በመኪና ስጦታው ስነ ስርዓት ላይ የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች፣ ተመልካቾች፣ የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት ተገኝተዋል።
በኢትዮጵያ ስፖርት አካዳሚ ለአንድ ሳምንት ሲካሄድ የቆየው አምስተኛው የኢትዮጵያ ከ20 ዓመት በታች ሻምፒዮና ተጠናቀቀ። በሁለቱም ጾታ ከ40 በላይ ተወዳዳሪዎች በተሳተፉበት ዓመታዊ ሻምፒዮና ላይ በግል ውድድር በወንዶች ሀብታሙ ባዬ በማሸነፍ የወርቅ ሜዳሊያና የ3500 ብር ተሸላሚ መሆን ችሏል። የ2022 የዓለም የቤት ውስጥ ውድድርን በማሸነፍ የቤልግሬዱ የቤት ውስጥ ሻምፒዮና መሳተፋቸውን ያረጋገጡት አትሌቶች ተለይተው ታውቀዋል። የወርቅ ደረጃ ያለ የመጨረሻ የቤት ውስጥ ውድድር ስፔን ማድሪድ ላይ ከተደረገ በኋላ ነው 11 ተጨማሪ አትሌቶች ተለይተው የታወቁት። የቤልግሬዱ ሻምፒዮና ከአውሮፓውያኑ መጋቢት 18 እስከ 20 ይከናወናል።